ግን በቃ አንድ ነገር ግን አላቸው። የማደንቅላቸው ነገር በቃ ማምለክ ይፈልጋሉ፣ ተከልክለዋል። ስለዚህ ማምለክ ይፈልጋሉ፣ ተከልክለዋል። ስለዚህ የሚያመልኩበትን ነገር በትክክለኛ መንገድ ነው የራሳቸው ነገር አቋቁመዋል። ስለዚህ እያመለኩ ነው ያሉት። አሁን ይሄን ነገር እናንተ ትክክለኛ አይደላችሁም፣ እኛ ትክክል ነው የሚናቆርብን ነገር አለ። ስለዚህ እንግዲያውስ አንተ አሁን ካህን ብትሆን ወደዛ ታደላለህ። ነቢይ ግን ከሆን ከእግዚአብሔር ቀጥታ እየሰማ የምትናገር ሰው ነው። ነቢይ ከእግዚአብሔር ሰምቶ ለሕዝቡ የሚያመጣ ነው። ስለዚህ እንግዲያውስ ይህን ነገር እስኪ ፍታው፣ ምን ይመስልሃል? Reason ኣችን እኛ እንደዚህ ነው። እኛ አባቶቻችን በዚህ ተራራ አመለኩ ስትላቸው እኛ አይደለም ያሉት፣ አባቶቻችን እነ ያዕቆብ በዚህ ተራራ ላይ አመለኩ፣ በዚህ ተራራ ላይ ሰገዱ። ዘፍጥረት ላይ ያለን account አምጥታ፣ ያለ ታሪክ አምጥታ አባቶቻችን በዚህ ተራራ ነው። ኢየሩሳሌም በሙሴ የተሰራ ነው። በሚገርም ዲዛይን የተሰራ ነው። ሙሴ ጋር መጥቶ ነው። ትውልድ አልፎ ነው። ኢየሩሳሌም ከመቋቋሟ በፊት በዚህ ተራራ ላይ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሰግደዋል። ስለዚህ እኛ ከዛ ከጥንት የመጣ አንዳንድ ቦታ ስንናገር መምጫ ሲያጣቸው ስትወርድ ስትዋረድ የመጣች ዘመን ሊነግሩ ይሞክራል። እዚህ ጋር ሴትዮዋ ምን ያለች እንዴ? ከኢየሩሳሌም ኢየሩሳሌም ሳይፈጠር ገና፣ ኢየሩሳሌም ሳይቋቋም ገና የመጣ አምልኮ አለ። የትኛው ነው ትክክል? ግን ፍረድ አለ። በዘመን ብዛት ነገር ትክክል አይሆንም። በእድሜ ብዛት ነገር ትክክል አይሆንም። ነገር ትክክል የሚሆነው በእግዚአብሔር ፈቃድ ሲሆን ነው። አሜን። የእግዚአብሔር ነገር ሲኖርበት ነው እንጂ የእድሜ ብዛት አይደለም። ቀድሞ ስለተጀመረ፣ ቀድሞ በተጀመረ ቢሆን በምድራችን ላይ ያለ የባዕድ አምልኮ፣ ጣዖት አምልኮ እነሱ ይቀድማል። ክርስትና ከመግባቱ በፊት የነበረ ቀድሞ የገባ ነገር አይደለም የሚሆነው። ይህን ቃል እናገርና ስለ አምልኮ በሚቀጥለው ሳምንት እንማራለን። ቁጥር 21 ላይ ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግድለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱም ክርስቶስ የሚባል መሲህ እንደሚመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። ለመጀመሪያ ጊዜ ኢየሱስ ክርስቶስ መሆኑን የተናገረበት ስፍራ ነው። ለዚች ሴት ክርስቶስ በግልጽ ክርስቶስ ነኝ ብሎ ተናገረ። ነገር ግን አንድ ነገር ያለ ነገር አለ። እዚህ ተራራ፣ እዛ ኢየሩሳሌም ስትል ቁልፍ የሆነው ነገር ምናልባት አላያችሁት ከሆነ ኢየሱስ ያለው ነገር አንቺ ሴት እመኚኝ፣ believe me። ቁልፉ ያለው ተራራ በመውጣት አይደለም፣ ኢየሩሳሌም በመሄድ አይደለም። ቁልፉ ያለው ኢየሱስን በማመን ነው። አምልኮ የሚጀመረው በመጀመሪያ ደረጃ ያ ስለ አምልኮ ሰው ሲናገር expert ለመሆን ሲሞክር ሙዚቃ አይደለም፣ ድምፅ አይደለም፣ የሃይማኖት ስፍራ አይደለም። አምልኮ የሚጀመረው በመጀመሪያ በመወለድ ነው። ዳግም ያልተወለደ ሰው የፈለገ ሙዚቃ እወዳለሁ፣ መዝሙራቸውን እወዳለሁ ብሎ ቢመጣ ጨፍሮ ይሄዳል እንጂ አያመልክም። ምክንያቱም እግዚአብሔር የሚመለከው በመንፈስ ነው። ደግሞ በመንፈስ ለማምለክ ደግሞ ሰው መንፈሳዊ መሆን አለበት። መንፈሳዊ ለመሆን ደግሞ በመንፈስ መወለድ፣ ለኒቆዲሞስ እንዳለው የመንፈሳዊ ነገር ሊናገር ሲሞክር ምን ነው አንተ አስተማሪ ነው ተቀብተሃል፣ ብዙ ነገር ተምረሃል። ነገር ግን you have to be ይሄ የፍጥረታዊ ሰው ገና መንፈሳዊ ሰው መሆን አለበት። የእግዚአብሔር ነገር ለመናገር እግዚአብሔር መንፈስ ነው። መንፈስ ሳንሆን አናውቅም። ስለዚህ የመጀመሪያው ነገር ዳግም መወለድ፣ የመጀመሪያው ነገር ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል የነገሮች ሁሉ ጅማሬ ነው። ስለዚህ አንቺ ሴት እመኚኝ፣ ደግሞ ነቢይ ነህ ብላ ተናግራ ነበር። ነቢይ እንደሆንክ አያለሁ ስላለች ወዲያውኑ okay ነቢይ ነኝ፣ ስለዚህ ትንቢት ይነግራታል። የነገራት ትንቢት ምንድን ነው? በዚህ ተራራ በኢየሩሳሌም ለአብ የማይሰገድበት ጊዜ ይመጣል። ይህን ነገር ሲናገራት ወደ 31ኛ፣ 30 31ኛ AD አካባቢ ነበር። ከዚህ በኋላ 30 40 ዓመት በኋላ ኢየሩሳሌም ቤተ መቅደሱ ፈርሷል። ምክንያቱም እስራኤላውያኖች በሮማውያን ላይ አመፁ። ስለዚህ ቤተ መቅደሱን አፍርሰውታል። ያንን ካፈረሱ በኋላ ደግሞ እዚህ ጋር መጥቶ ተራራ ላይ ያሉትን ካህናቶቹን በሙሉ በሺህ የሚቆጠሩ ካህናቶች በሙሉ አርደው ይሄኛውንም በተራራ ያለውን ስግደት፣ በኢየሩሳሌም ያለውን በቤተ መቅደስ ያለውን አምልኮ ሁሉንም አፈራርሰው። ስለዚህ ኢየሱስ ክርስቶስ ትንቢትም ተናገረ። ያም ይቀራል፣ ይሄም ይቀራል፣ ብዙ አይደለም፣ ቆይ ጥቂት ጊዜ ነው ያለው፣ ይቀራል፣ ሁሉም ይቀራል። ስለዚህ አሁን ሰው ለማምለክ ቦታ የሚመርጥበት እንግዲህ እንደሱ አነጋገር ወይ እዛ ገሪዛ ተራራ ላይ መሄድ አለብን ወይም ደግሞ ኢየሩሳሌም ተራራ ኢየሩሳሌም መሄድ ነበረብን። አሁን እኛ የምናደርገው ነገር የሆነውን ነገር እዚህ ጋር ኢየሱስ እናገኛለን። በዛም ተራራ በዚህም ቤተ መቅደስ የሚመለክበት ጊዜ ይቀራል። አሜን። ይሄኛው ስለ አምልኮ ያለውን ነገር በደንብ መነጋገር ስለምንፈልግ እዚህ ጋር አቆመዋለሁ። ምናልባት ጠለቅ አድርገን ስለ እውነተኛ አምልኮ መማር እንዳለብን ስለገባኝ ምናልባት 2-3 ሳምንት ልንወስድ እንችላለን። እውነተኛ አምልኮ ምንድን ነው? ምክንያቱም እዚህ ጋር ሲናገር አብ እንደዚህ ያሉትን ይፈልጋል። እግዚአብሔር የሚፈልገው ነገር አለ። ሁሉም ነገር እግዚአብሔር ለኛ አድርጎልናል። ነገር ግን እግዚአብሔር ከኛ የሚፈልገው ነገር ሁሉ የሆነው እግዚአብሔር፣ ሁሉ በሁሉ የሆነ፣ ሁሉ የሱ የሆነው እግዚአብሔር አንድ ነገር ፈለገ። ወደ ግብፅ ሄዶ ሙሴን ሲልከው ለፈርዖን ያመልከኝ ዘንድ ሕዝቤን ልቀቅ። ስለዚህ እግዚአብሔር የሚፈልገው ነገር የሚያመልኩትን ሰዎች። ስለዚህ በምን አይነት መንገድ ማምለክ አለብን? በእውነትና በመንፈስ ማምለክ ማለት ምን ማለት ነው? በመንፈስ ማምለክ ምን ማለት ነው? እግዚአብሔር በረዳን መጠን በሚቀጥሉት ሳምንታት እንደዚህ እንነጋገራለን። ነገር ግን ዛሬ አንድ ነገር፣ እቺ ሴት ያላትን ነገር በቃ ኃጢአት deal መደረግ ስለነበረበት ኢየሱስ ክርስቶስ እንድትናዘዝለት ወደ መዳን ለመምጣት ኢየሱስን ለጥቅም ብቻ አንፈልገውም። በኢየሱስ ሁሉ ነገር እናገኛለን። ኢየሱስ ካለን ሁሉ የኛ ነው። ምንም ነገር በቃ ኢየሱስ ያለው ሰው ሁሉ ያለው ሰው። ጻድቅ ሲራብ ዘሩም እህል ሲለምን አይቼ አላውቅም። ነገር ግን እኛ ወደ እግዚአብሔር መንግስት የምንመጣው በዚህ ምድር ላይ የሚሆንልን ነገር ጎል እያደረግን ከሆነ እየተሸወድን ያለ ነው አይደል? ባለፈው ሳምንት meditate እንድናደርግ ቤተክርስቲያን ፓስተር የሰጣቸው ከነበሩት ቃሎች ከኛ ሳምንት በፊት የነበረው ቃል ታስታውሳላችሁ? ረሳችሁት?
አስቀድማችሁ መንግሥትና ጽድቁን ፈልጉ ነው። አስቀድማችሁ ጽድቁን ፈልጉ።
ጌታ ይባርክ። አስቀድማችሁ መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። የሚጨመረውን ነገር አትፈልጉ ነው። ስለዚህ እዚህም ጋር የምናየው ነገር ኢየሱስ እቺን ሴት እያመጣት ያለው ራሱ ከኢየሱስ ጋር ያገናኛት። ተቀላቅሎ መሄድ የለም። የሚጣለውን ጥለን የምንይዘውን እንይዛለን። አሜን። መሲህ በቃ ላይ ክርስቶስ የተባለው መሲህ ሲመጣ ሁሉ ነገር ክርስቶስ ነው። ኢየሱስ ክርስቶስ የሕይወት ውሃ ምንጭ ነው። ኢየሱስን የሚያገኝ ሰው ብቻ ነው እውነተኛን እርካታ ማግኘት የሚችለው። ምንም ነገር ሊያረካ አይችልም። እቺ ሴት ምናልባት ስድስት ባል አግብታ ሰባተኛ ሰው ጋር ያለችው እርካታ ፍለጋ ሊሆን ይችላል፣ አናውቅም። በዛ ውስጥ የሚገኝ መስሏት ነው። ነገር ግን ቁርጥ ጥሟን ቁርጥ የሚያደርግ ነገር፣ ጥምን የሚያረካ ኢየሱስ ብቻ ነው። አሜን። ሰዓት ስለሄደ ከዚህ በላይ መሄድ አልችልም። እግዚአብሔር መንፈስ ቅዱስ ሁላችንም እንደሚያስተምረን እንዳስተማረን አምናለሁ። ስለ ቃሉ እናመስግን። እግዚአብሔር።